በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራንና ንዑዳን የልዑል እግዚአብሔር ውድ ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ፣ እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። እንግዲህ እንደተለመደው ሰሞኑን እያደረግነው እንደነበረው ዛሬም ትንቢተ ዮናስን ጨርሰን ትንቢተ ናሆምን እያየን ነው የምንገኘው። ትንቢተ ናሆም ምዕራፍ 1ን ትላንትና አይተናል። ዛሬ ደግሞ እግዚአብሔር ቢረዳን ቢወድና ቢፈቅድ ትንቢተ ናሆም ምዕራፍ 2ን የምናይ ይሆናል። እናይ ዘንድ አምላካችን እግዚአብሔር ዓይነ ልቡናችን ያብራል። ወደ ትምህርቱ መጽሐፍ ቅዱስ ያላችሁ ሁላችሁም እስኪ መጽሐፍ ቅዱሳችሁን አውጡና ምዕራፍ 2 ትንቢተ ናሆምን እንይ አብረን። መልካም አወጣችሁ። ስለዚህ ትንቢተ ናሆም ምዕራፍ 1 ቁጥር 15 ይጀምራል። የምዕራፍ 12 ሐሳብ የምዕራፍ 2 ሐሳብ ቁጥር 15 ምዕራፍ 1 ነው የሚጀምረው። እስኪ እነሆ የምስራችን የሚሰብክ ሰላምን የሚያወራ ሰው እግሮች በተራራ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ አጥፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችን አድርግ ስዕለቶችንም ክፈል ይላል። ወደ ላይ ሲናገር የነበረው ለነነዌ መልእክት እንደላከና እግዚአብሔር እንዳዘነ፣ እንደተቆጣ፣ እንደሚቀስፍ፣ እንደማይታገስ መስተአግስ፣ በጣም ቸር፣ በጣም ርሩ፣ በጣም ታጋሽ፣ በጣም ደግ፣ በጣም የዋህ ትሁት እንደሆነ መፍቀሬ ሰብ እንደሆነ ተናገረ። ነገር ግን በዚያው ልክ ደግሞ ቁጣው በዘገየው ምሕረቱ ልክ እጥፍ እንደሚሆን፣ በታገሰው ልክ እጥፍ እንደሚሆን ይህንን ከተናገረ በኋላ መጨረሻ ላይ ምንድን ነው ያለው? የምስራች ነው የሚለው። የምስራችን የሚሰብክ ሰው እግር እሱ በተራሮች ራስ ላይ ነው። በመጀመሪያ ደረጃ ተራራ ምንድን ነው? ተራራ በኦሪቱም በሐዲሱም ብዙ ጊዜ የምናየው በሁለት መንገድ ነው። አንደኛ ተራራ የልዑላን ንዑዳን ክቡራን የሚባሉ ሰዎች መታወቂያ ነው። ከልዑለ ባህሪ እግዚአብሔር ጀምሮ የአቁራሪተ መዓት የመምረት የወላዲተ አምላክ የድንግል ማርያም መለያ መታወቂያ ስሟ ነው። ከዚያ ቀጥሎ ግን የክፉ ሰዎችን መታወቂያ ነው። የትዕቢተኞች መታወቂያ ነው። ለእግዚአብሔር ለቅዱሳን ሲሆን የማይደረስበት በጣም ከፍ ያለ፣ አሁን ለእግዚአብሔር ሲሆን የማይደረስበት ልዑል ግሩም የማይታሰብ ከሕሊና ሁሉ በላይ ከእውቀት ሁሉ በላይ ከምርምር ሁሉ በላይ የሆነ ማለት ነው። በሌላ ደግሞ ከዛው ጋር ተያይዞ ሲተረጎም የሚያሳርፍ የሚያረካ ሁሉን መስጠት የሚችል ሁሉ ያለው ሁሉ የእርሱ የሆነ ሁሉ ለእርሱ የሆነ ማለት ነው። እንደገና ደግሞ ወደ ሰዎች ስንቀይረው ወደ ቅዱሳን ስንቀይረው ለሌሎች መጠጊያ የሚሆኑ ለራሳቸው ማረፊያ ያገኙ ከራሳቸው አልፎ ሌሎችን መትረፍ የሚችሉ ዓለምን ወደ ታች ማየት የሚችሉ ወደ ታች ዓለምን የሚያዩበት ተራራ ያላቸው ተራራቸው እግዚአብሔር የሆነላቸው ወደ ትልቁ ማዕረግ ዓለምን ወደ መጣል ወደ መተው ወደ መናቅ የተሻገሩ ማለት ነው። ለክፉዎች ሲሆን ደግሞ ትዕቢተኞች፣ የተደፈነ ልብ፣ የገነገነ የሆነ የደነደነ በጣም የገነተረ አንገት ያላቸው የማይሰበሩ የሚመስላቸው ስልጣን ሲይዙ ገንዘብ ሲይዙ በሆነ ነገር እግዚአብሔር ሲጎበኛቸው ከዚያ በኋላ ስብራት የሌለ የሚመስላቸው የጠማሞች መገለጫ ነው። እና ምንድነው የሚለው? በተራራው ራስ ላይ ነው ይላል። ያ ማለት በቅዱሳኑ ራስ ላይ ነው፣ በበጎ አስተዳዳሪዎች፣ በበጎ ሐሳቢዎች፣ በበጎ ሰዎች፣ በመልካም ሰዎች ራስ ላይ ነው። የምስራችን የሚነግረው ወይም ታላቁ የምስራችን የሚሰብክ እግዚአብሔር መንፈስ ቅዱስ በተራሮች በነቢያት ላይ ነው፣ በተራሮች በሐዋርያት፣ በተራሮች በካህናት ላይ ነው። የምስራችን የሚያውጅ እግዚአብሔር በእነዚያ በመረጣቸው ሊያድርባቸው በወደዳቸው ተራሮች ላይ ነው። በእነዚያ ማረፊያ ባደረጋቸው መልእክት በሚያውጅባቸው በሚያስተላልፍባቸው አዋጅ በሚነግርባቸው በነዛ የቅድስና ተራራዎች በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ካህናት፣ በቅዱሳን ምዕመናን ራስ ላይ ነው አለ። እግዚአብሔር እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ፣ እግዚአብሔር አብ። ይቀጥላል። ስለዚህ ያህል አጥፊው ምንድነው የሚለው የምስራቹን ሲናገር አጥፊው ፈጽሞ አጥፍቶ ጣጣውን ጨርሷልና ከዚህ በኋላ አለ አንተን የሚያስጨንቅ ጉዳይ የለም። ምክንያቱም አጥፊው አጥፍቶ ጨርሷል፣ ስራውን አጠናቋል። ስለዚህ ከዚህ በኋላ የቀር የማጥፋት ዘመቻ የለም።
ከዚህ በኋላ የሚያጠፋው ነገር የለውም። ስለዚህ ስለጨረሰ ስላጠናቀቀ መጥፋት ያለበት ተጠርጎ ጸድቶ ስላለቀ ስለተስተካከለ ከተማው ሰላም ስለሆነ ከዚህ በኋላ የሚጠፋ ነገር ስለሌለ፣ ከዚህ በኋላ የሚከስር የሚወድም ነገር ስለሌለ አንተ ተዘጋጅ አለ። በቃ ከእንግዲህ በኋላ በአንተ ዘንድ አያልፍም አጥፊው። ሞተ በኩር በአንተ ዘንድ ስልጣን የለውም። ኃጢአት በአንተ ዘንድ ስልጣን የለውም። ፈርዖን በአንተ ዘንድ፣ ናቡከደነጾር በአንተ ዘንድ ስልጣን የለውም። ሰናክሬም በአንተ ዘንድ ስልጣን የለውም። በቃ ዲያብሎስ በአንተ ዘንድ ስልጣን የለውም፣ ኃይል የለውም። በክርስቲያኖች ዘንድ ዲያብሎስ ስልጣን የለውም። ናቡከደነጾር ስልጣን የለውም። ፈርዖንና ፈርዖናውያን ስልጣን የላቸውም። በእኛ በክርስቲያኖች ላይ እንዲህ ናቸው አለ። ቀጠለ። ስለዚህ ምን ላድርግ ለሚለው ከእንግዲህ በኋላ ዓመት በዓሎችን አድርግ። በቃ ትልልቅ የምትላቸውን የደስታ በዓላት፣ የአደባባይ በዓላት፣ የቤት ውስጥ በዓላት በነፃነት አድርግ። ምክንያቱም የሚያሰናክልህ የለም። በዓል ሲኖር ምናልባት የምንፈራቸው ስጋቶች ካሉ እንደ መንግስትም እንደ ቤተክርስቲያንም or እንደ መስጂድም ሊሆን ይችላል። በዓላት ሲኖሩ እንሳቀቃለን። ምን ይሆን ይሆን፣ እንዴት ይሆን ይሆን? እንዲያውም አንዳንድ ጊዜ ህዝቡ ደምቆ እንዳይወጣ የምንፈልግባቸውን በዓላት እንደ ትንኮሳም ጭምር በዚህ በዓል እንዲህ ሊፈጠር ስለሚችል እንዲህ እንዳትለብሱ፣ እንዲህ እንዳትወጡ፣ በዚህ በኩል እንዳትቆሙ፣ በቃ ተዘቅዝቃችሁ ቁሙ ማለት ብቻ የሚቀረው አይነት አዋጅ እንሰማለን። የኛ በዓላት ሲደርሱ ብዙ ጊዜ ይሄ purpose ኡ ምንድነው? ህዝቡን ማሸበር ማሸማቀቅ፣ በየቤቱ ተዘግቶ እንዲውል አይነት ነገር ማለት ነው። ያንን የሚል አሸባሪ ከዚህ በኋላ አልቋል አለ። ከዚህ በኋላ ጠፍቷል። እንዲሁን እንዲውጣ እንዲገባ የሚል ጸድቷል። ስለዚህ ከዚህ በኋላ ዝም ብለህ በነፃነት ውጣ እናክብራለን። ስለዚህ በነፃነት የምናከብርበት ቀን መጥቷል ማለት ነው። ያን የነፃነት ቀን መቼ ነው ካላችሁ ግን ተወደዳችሁ ክርስቲያኖች እኔና እናንተ ነፃ ወጥቻለሁ ብለን ስናምን ነው። የመጀመሪያው ሕሊና ላይ ነው የሚሰራው። ሲቀጥል ደግሞ እያንዳንዳችን ለነፃነታችን ለሰላማችን ራሳችን ሐዋርያ ስንሆን ነው። ሌላ ሰው ሰላም፣ ሌላ ሰው ነፃነት አያመጣልንም። እኛ ሰላማዊ መሆን አለብን። እኛ ድንጋይ እየወረወርን ወይም ለሌላው መትረየስ እየወረወርን እኛ ጋር ድንጋይ አይወረወር አይባልም። እኛ እየተሳደብን ሌላው አይስደበን አይባልም። ሊመታን ሁሉ ይችላል ስንሳደብ። እኛ ሲሰድቡን የምንታገስ፣ ሲወረውሩብን ጎንበስ ብለን የምናሳልፍ፣ ሲገፉን የምንመርቅ፣ ሲያሳድዱን ሲረግሙን የምንጸልይ ከሆነን ግን በእርግጠኝነት አጥፊው ጠፍቶ በድል እንዘምራለን። ያንን ነው እየነገረን ያለው። ምዕራፍ 1 ቁጥር 15 ያለው ሐሳብ ይህንን ይመስላል። ምናልባትም ይህንን ሰፋ አድርገን አብራርተን አይተነው ብናልፍ እጅግ ደስ የሚል ነበረ። ነገር ግን ቀጣዩ ሐሳብ ደግሞ ገዥ ስለሆነ እስኪ ምዕራፍ 2ን እንየው። ቁጥር 1 እፍ የሚል በአንተ ላይ ወጥቷል፣ ነገር ግን በመከራ አያጠፋህም። መንገድንም ተመልከት፣ ወገብህን አጽና፣ ኃይልህን እጅግ አበርታ። መጣልን ጥላቸዋለችና ቅርንጫፎቻቸውንም አጥፍተዋልና። እግዚአብሔር የያዕቆብን ስድብ እንደ እስራኤል ስድብ ይመልሳል። ከሰዎች መካከል የኃይላቸውን ጋሻ አጠፉ፣ ኃያላኖቻቸውም በእሳት ይጫወታሉ። እየሰማችሁ የሰረገላቸው ማሰሪያ በሚዘጋጅበት ቀን ይጠፋሉ፣ ፈረሰኞቻቸውም በመታወክ ይወድቃሉ። ሰረገሎቻቸው በመንገድ ላይ ይነጉዳሉ፣ በአደባባይም እርስ በርሳቸው ይጋጫሉ። መልካቸውም እንደ እሳት ነበልባል ነው፣ እንደ መብረቅም ይከንፋሉ። መስፍኖቻቸውም ይደነግጣሉ፣ በቀንም ይሸሻሉ፣ በአረማመዳቸው ይደክማሉ፣ ፈጥነውም ወደ ቅጥሯ ይሮጣሉ፣ መጠበቂያም ያዘጋጃሉ ወይም መጠበቂያ። የከተማዎቹ በሮች ተከፈቱ፣ አብያተ መንግስቱ ወደቁ፣ ኃይል ተገለጠች፣ እርሷም ወጣች። ሴቶች ባሪያዎቿም በልባቸው እንደ ርግብ እየጮሁ ይመሯታል ይላል። አያችሁት? ይህ ሁሉ ይሆናል አለ። መቼ? አንተ በዓልህን በነፃነት ስታከብር፣ አንተ ወጥተህ እግዚአብሔርን ስታመሰግን፣ አንተ ለእግዚአብሔር ስትዘምር፣ አንተ በእግዚአብሔር ፊት በሞገስ ስትቆም፣ አንተ ዛሬ ዓመት በዓሌ ነው ስትል፣ አንተ በህሊናህ ዓመት በዓልህን ስታውጅ፣ አንተ በቤተ መቅደሱ ዓመት በዓልህን ስታውጅ፣ አንተ ቅዱሱን የእግዚአብሔርን ቤተ መቅደስ አንተነትን ስታጸዳ፣ ዛሬ ዓመት በዓል ነው ለእግዚአብሔር በልቤ፣ ዛሬ ዓመት በዓል ነው በውስጤ፣ ዛሬ እኔ ለእግዚአብሔር ዓመት በዓሉ ነኝ፣ እግዚአብሔር ለእኔ ዓመት በዓሌ ነው። ዛሬ የወንጌል ቀን ነው። ዛሬ የመቁረብ፣ ዛሬ ንስሐ የመግባት ቀን ነው። ስለዚህ ለእኔ ዓመት በዓል ነው። ወንጌል ዓመት በዓሌ ነው፣ ቅዳሴ ዓመት በዓሌ ነው ስትል ያን ጊዜ ይህ ሁሉ ይሆናል አለ። ምን ይሆናል? ሁሉ ይንኮታኮታል፣ ሁሉ ይወድቃል፣ ሁሉ ይሰበራል፣ ሁሉ ባዶ ይሆናል። ያን ጊዜ ሁሉን ባዶ ታደርጋለህ። ሁሉ በሮች ይከፈታሉ፣ መንግስታት ይደነግጣሉ፣ ሁሉ ይሸበራል፣ ሰራዊቱ ይነጉዳል፣ ይሮጣል፣ ግራ ይገባዋል። የሚሄድበት አቅጣጫ ነው የሚጠፋው። ለሁሉ ሽብር ትሆናለህ፣ ለሁሉ ፍርሃት ትሆናለህ፣ ለሁሉ መናወጥ ትሆናለህ። አንተ ግን አትፈራም። የእግዚአብሔር ሰው አይፈራም። እግዚአብሔር ያለው ያናውጣል እንጂ አይናወጥም። እግዚአብሔር ያለው ያንቀጠቅጣል እንጂ አይንቀጠቀጥም። እግዚአብሔር ከእርሱ ጋር የሆነለት እርሱ ገና ሲያዩት ያንቀጠቅጣል ጠላቶቹን፣ ያረዳል ጠላቶቹን፣ ያስፈራል። ግርማው የተፈራ ነው፣ በሞገስ የከበረ ነው፣ እጅግ የተወደደ መዓዛ ያለው ስለሆነ እንዲህ ትሆናለህ አለ። ይቀጥላል ቁጥር 8፣ ነነዌ ግን ውሃዎቿ እንደ ኩሬ ውሃ ነበሩ፣ እነርሱም ሸሹ አልቆሙም፣ ወደኋላም ሸሹ አልቆሙም፣ ወደኋላም የተመለከተ የለም፣ ጌጧ መጨረሻ የለውምና የከበረውም የዕቃዋ ሁሉ ብዛት አይቆጠርምና ብሩን በብዙ ወርቁንም በብዙ መመታት መናወጥና ጥርስ ማፋጨትም ሆነ። ልብ ቀለጠ፣ ጉልበት ተብረከረከ፣ ወገብ ሁሉ ጎበጠ፣ የሰዎቹም ሁሉ ፊት እንደ ድስት ጥላሸት ሆነ። የአንበሶች መደብ እንዴት ነው? የአንበሶችስ ደቦል የት ይሰማራል? የአንበሳይቱ ግልገል የሚያስፈራው ሳይኖር በዚያ ይገባ ዘንድ አንበሳው ወዴት ነው? ወዴት ሄደ? አንበሳው ለልጆቹ የሚያበቃውን ነጠቃ ለእንስቶቹ ሰበረላቸው። ዋሻውን በንጥቂያ መደቡንም በቅሚያ ሞልቶታል። እነሆ በአንተ ላይ ነኝ ይላል። አያችሁት? አንበሳ በባህሪው ደቦሉ አባቱ እያለ አንበሳ ደቦል ተደብቆ ነው የሚያድገው። አይወደውም፣ ይገድለዋል። ስለዚህ እናት እየደበቀች ነው፣ እየተሳቀቀች ወደዛ ወደዚህ እያለች ነው የምታሳድገው። ስለዚህ አንበሳው የት ሄዶ ነው? የአንበሳው መደብ እንዴት ነው አለ። የአመተኛው መደቡ እንዴት ነው? የአንበሳው መደብ ወዴት ነው? የት ነው? የቱ ጋር ነው አለ። የአንበሶች ደቦል የት ይሰማራል? የት ነው መሰማሪያው? ወዴት ነው ያ የአንበሳው ደቦል? የቱ ጋር ነው መሰማሪያው? ወዴት ይሆን የሚተኛው? የአንበሳይቱ ግልገል የሚያስፈራው ሳይኖር በዚያ ይገባ ዘንድ አንበሳው ወዴት ይሄዳል? አንበሳው ወዴት ሄዶ ነው የአንበሳው ደቦል በነፃነት የገባው? ምክንያቱም አንበሳው ቢኖር፣ አባትየው ቢኖር፣ ወንዱ ቢኖር ደቦሉ በነፃነት ገብቶ አይተኛም፣ አይሰማራም፣ ከእናቱ ጋር እኩል አይላፋ፣ አይጫወትም፣ ደስታን አያገኝም፣ ሐሴትን አያደርግም። እንዴት ሄዶ ነው? ምን ሆኖ ነዋል? ይህ የሆነው ምን ሆኖ ነው? አንበሳው ለልጆቹ የሚያበቃውን ነጠቃ አለ ለእንስቶቹም ሰበረላቸው። አየህ፣ ሰብሮ አምጥቶ ነው የሚጥልላቸው። ያንን ሰብሮ ሲጥል አንበሳ ትነሳለች ጀግናዋ። ከዚያ ለልጆቹ አምጥታ ነው ቀለቡን የምታበላ። ልጆች በእናት በኩል ነው ምግብን የሚያገኙ እስኪያድጉ ድረስ። አንበሳ የሚፈራው ወዶ አይደለም። አድጎ ይጋራኛል፣ ይገድለኛል፣ ሚስቴን ይቀማኛል ወዘተርፈ ሐሳብ ስላለ ነው። እሱን በሌላ ሰዓት እናብራራዋለን ደቂቃችን ለመቆጠብ። ይቀጥልና ምን ይላል? እነሆ እኔ በአንተ ላይ ነኝ ይላል ሁሉን የሚችል እግዚአብሔር። ብዛትህን በእሳት አነደዋለሁ፣ ሰይፍም አንበሶችህን ይበላቸዋል፣ ንጥቂያህንም በምድር አጠፋለሁ። ከእንግዲህ ወዲህ ስራህ አይሰማም። አያችሁት? እንዲህ ነው። ይህንን ይመስላል የእግዚአብሔር ልጆች። እግዚአብሔር እንዲህ ብሎ ተናግሯል። ለማ ለነነዌ ለነነዌ የተላከ መልእክት ነው። በሶስተኛው ምዕራፍ ደግሞ ወዮ ለነነዌ ይልና የሚደርስባትን በሐዘን መልክ ይገልጣል።
ነገ ምዕራፍ 3ን የምናይ ይሆናል። በነበረን ጊዜ ስላስተማረን፣ ስለመከረንና ስለገሰጸን ልዑለ ባህሪ አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። Share አድርጉ፣ copy link፣ duet አድርጉ፣ subscribe አድርጉ። በሁሉም ሚዲያዎቻችን አብረን ወንጌልን እንስበክ። በነገሮች ሁሉ የረዳን አባታችንና አምላካችን እግዚአብሔር ሀገራችን ኢትዮጵያን፣ ቅድስት ቤተክርስቲያን የእኛን ልቡና ይፈውስልን። አሜን።